አምስት ከህይወትህ መጥፋት ያለባቸው ሰዎች። የመጨረሻው ላይና አምስተኛውን ግን እጅግ በጥንቃቄ ተመልከተው። አንደኛ፣ በህይወትህ በኑሮህ ተፎካካሪ ሆነህ ጥሩ ስትሰራ ሊያዩህ ይችላሉ። ነገር ግን በእርግጠኝነት አንተ ከእነሱ የተሻልክ ሆነህ ማየት አይፈልጉም። ሁለተኛ፣ ለጥቅማቸው ሲሉ አንተን በምትጠቅማቸው ልክ ብቻ ይወዱሃል። ከአንተ የሚፈልጉትን ከወሰዱ በኋላ እልም ብለው ይጠፋሉ። ሶስተኛ፣ እነሱ ጥፋተኛ ሆነው ሳለ አንተን የጥፋተኝነት ስሜት እንዲሰማህ ያደርጉህና በጭራሽ ኃላፊነትን አይወስዱም። የእነሱም መጠቀሚያ ያደርጉሃል። በመጨረሻም ጥፋታቸውን እንኳን ሳያምኑ አንተን መውቀስ ይጀምራሉ። አራተኛ፣ ቅሬታ አቅራቢው የተጎዳኸው አንተ ሆነህ ሳለ እነሱም በአንተ ላይ against ሆነው ባልጠበቅከውና ባላሰብከው መንገድ ተመሳሳይ ነገሮችን በማንሳትና በማማረር ሰላምህን ይሰርቁታል። አምስተኛ፣ ይቅርታህን፣ እምነትህንና ታማኝነትህን አላግባብ የሰጣሃቸው ሁሉ አላግባብ ይጠቀሙበታል። እነሱ በሕይወትህ ውስጥ በሌሉበት ጊዜ ብቻ ትገነዘባለህ። ያንን ለአንድ ሰከንድ ያህል ቆም ብለህ አስብና ደህንነትህ አስፈላጊ መሆኑን አስታውስ። አንተን በሚያነሱና በሚጥሉ ሰዎች መካከል ራስህን አትክበብ። በሕይወትህ ውስጥ አዎንታዊነትን አምጣ። አትፍራ ወዳጄ። ጉልበትህን የሚያሟጥጡትንና እድገትህን የሚያደናቅፉትን ሰዎች ለመልቀቅ አትፍራ። ደስታና የአእምሮ ሰላምህ እጅግ ዋጋ አለውና።